Subscribe አድርጉልን። ዛሬ ይዤላችሁ የመጣሁት የሚገርም ቀልድ ነው። ወሬ ወሬ ነው። ያው ትወዱታላችሁ ወሬውን። ምን መሰላችሁ? የሆኑ ሁለት ባልና ሚስት ነበሩ። ያው ሁለት ስላችሁ አንድ ሴት አንድ ወንድ ማለት ነው። እና በጣም ነው የሚዋደዱት። ማንኛውም ነገር ስሜታቸውም ሲሰማቸው በጋራ እኩል ነው የሚሰማቸው። እና ለምሳሌ ሲያለቅሱ አንድ ላይ ነው፣ ሲስቁ አንድ ላይ ነው። ሽንት ቤትም በጋራ ነው የሚጠቀሙት። ምንም ነገር የሚቀራቸው ነገር የለም እና በጣም ነው የሚዋደዱት። እና ትንሽ የሆነ እንትን ከተለያዩ የተወሰነ እንትን የሆነ ገበያ ምናምን ከሄደ እሱ እሪ ነው፣ እሷም ደግሞ የሆነ በቃ ወደ ሆነ ቦታ ከሄደች እሪ ነው እሱም። እና መለያየት አይፈልጉም። በጣም ነው የሚዋደዱት። ይነፋፈቃሉ። ለትንሽ ለአንድ ደቂቃ ነው ያክል እንኳን ቢለያዩ ይነፋፈቃሉ። በጣም ተመነፋፈቃቸው የተነሳ ይደዋወላሉ ይደዋወላሉ። የት ነሽ? የት ነህ? ምን እያረክ ነው? ምን እያረክሽ ነው? ማግኘት አንቺን እፈልጋለሁ፣ አንተን ማግኘት እፈልጋለሁ ትላለች። ከዛ በሩጫ ይመጣል። ቶሎ ነው የሚገናኙት። ይተቃቀፋሉ፣ ይሳሳማሉ። በቃ ስሜታቸውን ይገልጻሉ። እና አንድ ቀን አንድ ጊዜ ምን ሆነ መሰላችሁ? እሱ ስራ ለመስራት ራቅ ወዳለ ቦታ ያው የግድ መስራት ስላለበት ይሄዳል። ከዛ በቃ ሁሉም እሱ እዛ ባለበት እሷም እዚህ ባለችበት እያለቅሳሉ። በቃ ናፍቀኸኛል፣ ናፍቀሽኛል፣ የኔ ቆንጆ፣ የኔ ውድ፣ አትመጣልኝም እንዴ? አትመጭልኝም እንዴ? እመጣለሁ፣ የምን ስራ ነው የት አባቱ ምናምን ሲል የሆነ ሰዓት ላይ ደውላ አለቀሰች። እየየውን አቀለጠችው። አረ እንገናኝ የኔ ቆንጆ፣ እኔ ያላንተ መኖር አልችልም፣ በጣም ነው የናፈኩህ፣ ናፍቀኸኛል። እንዴ አሁንማ እንቅልፍህን ሁላ እምቢ አለኝ ምናምን ስትለው እንዴ የምን አባቱ ስራ ነው ከአንቺ አይበልጥም ብሎ ካለበት ሀገር በመኪና ተሳፍሮ እየበረረ እሷ ጋር ይመጣል። እና ልክ ከመኪና ከመውረዱ በሩጫ እየሮጠ እየሮጠ እሷ ያለችበት አካባቢ ሲደርስ እንዲህ ቆሞ ሲያያት እበራፍ ላይ ቆማለች። እሷም አየችው፣ እሱም አያት። እሷም በሩጫ ወደ እሱ፣ እሱም በሩጫ ልክ የሆነ መሀል ላይ ሲገናኙ እቅፍ አረጋት። እሷም እቅፍ ጥምጥም አለችበት። ከዛ ተቃቅፈው ለብዙ ደቂቃ ከቆዩ በኋላ እንዲህ ለቀቅ አደረገና እንደዚህ ብሎ አይኗን አያት። ሲያያት አይን ለአይን ተያዩ። ጎንበስ አለና ያው የሚደረገውን ነገር አረጋት። ልትለቀው ነው። ልጥፍ ልጥፍ ብላ ቀረች። ልጥፍ በቃ ልጥፍ። እንዲህ እንደዚህ ቢል እንደዛ ቢል በዚህ ቢል በዚህ ቢል እንዴት አድርጋ ትልቀቀው? ሙጭጭ አለች። ሙጭጭ በቃ ልክ ህፃን ልጅ ጡት የእናቱን ጡት የሚጠባል አይደለ? ልክ እንደዛ ምጥምጥ ምጥምጥ አደረገችው። እንዴ ኧረ ምንድን ነው ብሎ እንደዚህ በቃ ሊያስለቅቅ በዛ ቢል በዚህ ቢል ወይኔ ዛሬ ያለቀልኝ እንዴ ትንፋሽ ተቋረጠ ልሞት ነው ምናምን ጭንቅ አለው። በቃ ጭንቅ ሆዱ ንፍትፍት አለ። በቃ መተንፈስ አቅቶት ማለት ነው። ከዛ በግድ ከአፉ ላይ አባሻለና ወደዛ ገፈተራት። ገፍትሮ አንቺ ያምሻል ሲላት አለቀሰች። ምን ነው የምታለቅሺው ሲል ጠልታኝ ነው፣ ሌላ ሴት ደርበህብኝ ነው፣ እዛ የሄድክበት ስራ የምትሰራበት ሀገር ሌላ ሴት አገኘህ፣ ሌላ ሴት ለመርክ ስትለው ኧረ እንደዛ አይደለም፣ እኔ አልጠላሁሽም፣ ያላንቺ ማን አለኝ እና ምን ሆነህ ነው ካፍ ላይ የመነጨከኝ? ብስምህ ምን ችግር አለው? ኧረ ጠልቼሽ እኮ አይደለም ልተንፍስ ብዬ ነው ብሎ ትንፋሹን አስገብቶ እንደገና ደግሞ መልሶ አሁንም ልትለቀው ነው። ሙጭጭ ተለጥፋ ቀረች። በየት ትልቀቀው እንዴ? ምጥምጥ ምጥምጥ በቃ ሆዱ ንፍትፍት አለ፣ ጨነቀው፣ ሊሞት በቃ እንደዛ አይኑ ምናምን ተቀየረ። ምን አባሻለና መልሶ ሲገፈትራት በቃ ጠልተኛል አለች። እንዴ ኧረ ልተንፍስበት፣ እንዴ ልተንፍስ፣ አየር ላስገባ ትንፋሽ።
Is gone.
እሺ፣ በሌላ ጊዜ ደግሞ ምን ሆነ መሰላችሁ? የሆነ ሰዓት ላይ ማለት ነው የተለያየ የአካባቢው ሰው ሰላማዊ ሰልፍ ይወጣል እና ጉራጌዎች አዩ። እንዴ እኛስ ሰላማዊ ሰልፍ ወጥተን ለምን መብታችንን አናስከብርም? ለመብታችን ለምን አንታገልም? እንዴ መንግስት እኮ የለም፣ መብታችን ተረግጧል፣ ይከበርልን መብታችን አሉና ከዛ ተሰባሰቡ፣ ተጠራሩ። የሰፈሩ ሰው ምናምን እንደዛ አንድ ላይ ሆነና የተለያየ መፈክር ምናምን ወረቀት ምናምን ለጣጥፎ ቅውጥ አረጉት ሰፈሩ። የጉራጌ መብት ይከበር እንዴ! ኧረ ውይ እንዴ መንግስት የለም እኮ፣ ኧረ መንግስት ያለህ ምናምን እያሉ አስፋልቱን ሞልተው እየቀወጡት ይንጫጫሉ። የጉራጌ መብት ይከበር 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 ይላሉ። መፈክራቸው እንደዛ አድርገው ይዘው ባንዲራ ምናምን የተለያየ እንጨት ምናምን ዱላ ምናምን የተለያየ በቃ ተሰባስበው አስፋልቱን በቃ አጨናንቀው ዳሌ ይጮሃሉ። መብታችን ይከበር፣ መንግስት የለም፣ መንግስት እኛን አይቶ በቃ መብታችንን ያክብርልን፣ የምንፈልገውን ነገር ይሟላልን ይላሉ። እዛ ግብዳ ግብዳ ወታደር መጣ። መሳሪያ እንደዛ አድርጎ ይዟል። ከፊታቸው ቆም አለና አስፋልቱ ስር ብዙ ናቸው። አንድ የተወሰኑ ግብዳ ግብዳ ወታደር ነው። ባይከበርስ አሉ። ባይከበርስ? ቆይ ዝም በሉ፣ ዝም በሉ፣ ዝም በሉ፣ ዝም በሉ፣ እናንተ ዝም በሉ። ምን አልከን አሉ። ባይከበርስ? ዝም ነዋ፣ ጭጭ ነዋ። በየጊዜው አዳዲስ ቪዲዮ ይደርሳችኋል። አሪፍ አሪፍ ወሬዎችን ይዤ እመጣለሁ። ቆንጆ ቆንጆ ወሬዎችን ለመሳቅ፣ ለመዝናናት፣ ለመደሰት እና ይመቻችሁ። ከተመቻችሁ like፣ comment፣ subscribe አድርጉኝ።